ዛሬ ላውጅ በሕይወታችሁ ላይ፣ የእግዚአብሔር መንፈስ ተንብይ በልጆቼ ላይ ያለኝ ነው። ልተነብይ ነው በዘመናችሁ ላይ። እግዚአብሔር ያላለው ቃል ከሕይወታችሁ ዛሬ ተሻረ። ሰማይ ያላወራብህ ሰዎች ያወሩት የትኛውም negativity ዛሬ በኢየሱስ ስም ለክብር ተቀየረ። በለዓም የተናገረው ነገር ሰማይ ገለበጠው። እንደ ዮሴፍ ጉድጓድ የከተቱ አንተ ተቀይረህ እነሱ ግን ራሳቸውን ሆነው መጥተው ይቀበሉሃል። ትረዳቸዋለህ። የነገዱብህን ትረዳቸዋለህ። ያዋረዱህን እግዚአብሔር በሚሰጥ ነገር ለክብር ከፍ ታረጋቸዋለህ። አገለግላቸዋለሁ የሚል አሜን ይበለኛ። You are not just an ordinary person። እኔ ተራ ሰው አይደለሁም በል እባክህ አንተ ጮና ተራ ሰው አይደለሁም። ያየሁት አለ በል እባክህ። አዎ፣ ሰዎች አያዩት። ቤተሰብ አንዳንዴ አያየው፣ ጓደኛ አንዳንዴ አያየው፣ አገልጋዮች አንዳንዴ አያዩትም፣ ነቢያት አንዳንዴ አያዩትም። ነገር ግን የሰማይ አምላክ ያየው ነገር ግን ያገኘሃል። ሃሌሉያ! አንዳንድ ሰዎች ከዓላማቸው ጋር ዛሬ ተገናኙ። ምክንያቱም እግዚአብሔር ለዮሴፍ ታጭታ ሳለ ከመንፈስ ቅዱስ ጸንሳ ተገኘች እንደሚል ሰዎች ድንገት ከሰማይ አጀንዳ ጋር ተገናኝተው ያገኙሃል፣ ያገኙሻል። ዛሬ የሰው ፕላን ነበር፣ የሰው purpose ነበር፣ የ family ፕሮግራም ነበር። ነገር ግን ከዛ የሚያልፈው የሰማይ ፕሮግራም፣ የሰማይ አጀንዳ፣ የሰማይ ምክር መጣ። የዛን ሰዓት ላይ ለዮሴፍ ታጭታ ሳለ ማርያም ድንገት ሰማይ ደግሞ እንዲህ አለ፣ "This is my turn, she is mine." Yes, you are የእግዚአብሔር property፣ የእግዚአብሔር vision፣ የእግዚአብሔር ዓላማ፣ የእግዚአብሔር ምክር ነህ። የሰው አይቀድምህም፣ የእግዚአብሔር ግን አይስትህም። እግዚአብሔር የተናገረው ነገር ያለ ከልካይ ያገኛቸዋል። ሰውም አግኝቶ ሰወረው የሚል ቃል እናገኛለን። If you cannot personalize your vision, you can lose it easily at any time. ያገኘኸውን ነገር፣ የተገለጠልህን ነገር፣ የገባህን ነገር፣ የበራልህን ነገር ከራስ ጋር ካላዋሃድከው በስተቀር በቀላሉ ልታጣው ትችላለህ። ራእይን ወደ ማንነት ውስጥ መሰወር፣ ከህይወትህ ጋር ማዋሃድ፣ ከማንነትህ ጋር ማስተሳሰር ካልቻልክ ሁሌ ራእይህ እንደ ዝናብ ሲመጣ ታውቀዋለህ፣ እንደ ትነት ሲሄድ ግን አታውቀው። ዝናብ ሲመጣ ይታወቀሃል፣ በደንብ ታውቀዋለህ። ድምፅ አለው። እርጉዝ እንኳን ብትሆን እንኳን በስነ ስርዓት መሮጥ ባትችል እንቅስቃሴዋን ይቀይረዋል አይደል? የፈለገ ነገር ሽማግሌ ብትሆን ምናምን እንደዚህ እንዲህ ያልክ የምትሄድ እንኳን ሰውዬ እንኳን ብትሆን በሚገርም ሁኔታ ትቀይራለህ። በቃ ምንም የሚመጣው ነገር ያንቀሳቅስሃል፣ ይቀይርሃል ማለት። ግን የሚገርማችሁ ታሪክ ሰዎች vision ሲቀበሉ ያውቁታል። ቅባት ሲመጣ ያውቁታል። የእግዚአብሔር ሕልውና ሲያገኛቸው ያውቁታል። ስለማያዋህዱት evaporation ወይም ትነት ሲሄድ አታውቀውም። ሲወጣ አታይም። Evaporate ሲያደርግ ድንገት ከብዶ የነበረው idea፣ ከብዶ የነበረው vision፣ ከብዶ የነበረው በጣም የሚገርም አይነት መገለጥ ከራስ ጋር ካላዋሃድከው፣ personalize ካላደረግከው፣ ማንነት እንዲሆን ካልቀየርከው ታጣዋለህ። እንዴት እንደተነነ አታውቅም። እንዴት እንደጠፋ አታውቅም። "I had such kind of vision እኮ 10 years back" ምናምን ትላለህ። የሆነ 10 ዓመት በፊት የሆነ ነገር እኮ ትዝ ይለኝ ነበር፣ ግን አሁን ጠፋ ከውስጤ ምናምን ትላለህ። እሱ አይደለም የጠፋው፣ አንተ ነህ ያጠፋኸው። ሰወረው የሚለው ቃል ይስራብህ። ሰውር፣ ወደ ውስጥ ሰውር። እነ ማርያም ራእይ ሲመጣላቸው፣ ቅባቱ ከሰማይ የሆነው የእግዚአብሔር አጀንዳ ሲመጣ ምንድነው ያደረጉት? ተመሳሳይ ቦታ ነው የሄዱት። ማጋ? ኤልሳቤጥ ጋር ነው የሄደችው። ኤልሳቤጥስ 5 ወር ራሷን ሸሸገች ይላል። ከሰፈር ሰው ወጣች። እያንዳንድሽ ቡና የምትጠጪ አላለችም ኤልሳቤጥ። እያንዳንድሽ ነይ፣ አሮጊቷ ጸንሳልሻለች ኤልሳቤጥ፣ ያውም ዮሐንስ የሚባል ልጅ ልወልድ ነው፣ የትንቢት ስም ያለው ምናምን፣ መንገድ ጠራጊ፣ ያንተ ትሪ ጠራጊ ልጅ ሲወለድ የኔ ግን መንገድ ጠራጊ እያለች ለፉክክር አላቀረበችው። እና ያደረገችው ነገር ምንድነው? 5 ወር ራሷን ሸሸገች። ማርያምም ልክ ድምፁ ሲመጣላት በገብርኤል ቀጥታ ከገብርኤል የሆነ indication አይታ ነበር። ዘመድሽ ኤልሳቤጥ ስላላት okay፣ እሷም ጋር ሄደ ነበር። አዎ፣ ተመሳሳይ ነው የኛ ነገር። አዎ፣ ስለዚህ ተመሳሳዩ ነገር አብሮ ይደጋለችና ኤልሳቤጥ ጋር ሄደች። ራእይ ከሌለው ጋር አትሁን። ተመሳሳይ ቅባት ከሌለው ሰው ጋር አትሁን። ከማይቀጣጠል ጋር አትሁን። አየኸው፣ ከማይጸልይ ጋር አትሁን። ይወስድብሃል፣ ያተንብሃል። ለዘላለም እግዚአብሔር የሚመሳሰል ቅባት ይስጥ፣ የሚመሳሰል ጓደኛ ይስጥ።
Peer friend የሚባል ነገር እኮ the most dangerous ነገር ነው ታውቃለህ። If you don't know how to choose it, you can lose። ከዛ ከእሱ ጋር ስታወራ ስታወራ ራሱ በመገለጥ ነው የምታወራው። ማርያምና ኤልሳቤት ሲገናኙ ትዝ ይላችኋል። ገና እንዳገኘቻት አንቺ እንዴት አደግሽ? እረ የዘንድሮ ልጅ ይሄ በቃ ማዳበሪያ ነው አይደል እንደሚመዛችሁ ምናምን አላለቻትም። ያለቻት የጌታዬ እናት። Senior ማን ነች? ኤልሳቤት። ግን look፣ ቅባት ለቅባት ሲያወራ senior ዋ እንዴት እንዳለች ታውቃለህ? ለዚህ ለዋናው ተገዛች። ማርያም ውስጥ ላለው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? የሰላምታሽን ድምፅ በሰማሁኝ ጊዜ ጽንሱ በማኅፀኔ ውስጥ በሆዴ ውስጥ ዘለለ። አየው፣ they are just speaking spiritual revelations። የሰፈር አያወሩም። ሲገናኙ ያወሩት ነገር ምንድን ነው? መንፈሳዊ ነገር አወሩ። እና ትልቋ ሴትዮዋ ትንሿን የጌታዬ እናት ትላታለች። Senior ብትሆንም ነገር ግን respect ያደረገችው ውስጧ ላለው ነገር ነው። በቅባትህ ልክ ከሚያወራህ ጋር እግዚአብሔር ያገናኝህ። በጥሪህ ልክ ከሚያወራህ ጋር እግዚአብሔር ያገናኝህ። በጥሪሽ ልክ ከሚጠራሽ ጋር እግዚአብሔር ያገናኝሽ። አንቺ ምናምን የሚልሽ አይደለም፣ አንተ የሚልህ አይደለም። በጥሪ ልክ ውስጥ ያለውን አይቶ የሚያወራ፣ ውስጥሽ ያለውን አይቶ የሚናገር፣ መጠሪያሽን ሰማይ ባስቀመጠብህ ነገር፣ ሰማይ ባኖረብህ፣ ሰማይ ፕላን ባደረገብህ ነገር የአብሮህ የሚቆም እግዚአብሔር ይስጥህ። አንዳንዱ በሚያውቅ በሰፈር ስም ይጠራሃል። No, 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 no. That's not my name. That's not my personality. That's not my future. That's not my destiny. ያ አይደለም ስሜ። አጠገብ ያለውን ሰው እኔ ማቅህ በለው፣ በክርስቶስ በአዲሱ ስም ነው በሉት። ውስጥ ባለው ነገር ነው ማቅህ። አዎ፣ ኪስ ውስጥ ባለው ነገር የማይጠራ ሰው ይስጥህ። Even የራሷ the closest person of Mary, he was prepared himself to leave her. That, do you know that? ሊተዋት በስውር ነበር ዮሴፍ። ከዛ በኋላ ነው ገብርኤል መጥቶ hey አለው፣ አንተ ተጠንቀቅ፣ የሰው አይደለም የሰማይ ነው አለው። Hey! ከሰው አይደለም አለው፣ ከመንፈስ ቅዱስ ነው። ውልፍት እንዳትል። ጻድቅ ሆኖ እኮ ነው የሚለው። እንዳውም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። አሁን በአዲሱ ትርጉም ላሽ ሊል ማለት ነው። ኧረ ላሽ በል ብሎ ምናምን ላሽ ሊል ስነ ስርዓትን ያዛለው። መጣና መልአኩ ማታ ላይ ከሰማይ ነው አለው። የሰፈር አይደለም አለ እና ከሰማይ ነው። ስነ ስርዓትን ያዛ፣ አገልግላት፣ serve አርጋት፣ ታዳጊህን ተሸክማለች አለ። አንዳንዱ አየው አንተ እንደ ትንሽ ሲያይህ ታዳጊውን ተሸክማል። ሀገርን የሚታደግ፣ ትውልድን የሚታደግ፣ ፍጥረትን የሚታደግ vision ውስጥ እንዳለ የማይገባው በጣም ብዙ አለ። እንደ ሰው ዝም ብሎ የሚጠራ ዛሬ እነሱ በጠሩ ሳይሆን ሰማይ ባወጣልህ ስም ትገለጣለህ። ለዚህ እዚህ መጥቻለሁ፣ በኢየሱስ ስም አውጃለሁ። የሰፈር connection ተበጠሰ። የሰፈር ስምህ ተራገፈ። ያንን circle በኢየሱስ ስም በተንኩት። የሰማይ አጀንዳ በሕይወት ላይ የሚፈጸምበት ቦታ ላይ መሰካት ሆነል። ታውቃላችሁ ኤዲሰን የሚባለው ይሄንን አምፖል ያመጣው እና የፈለሰፈው ሰው ቶማስ ኤዲሰን አልቫ ይባላል በሙሉ ስሙ። ያ ሰው በሚገርማችሁ ሁኔታ ትልቅ ነገር expect የሚያደርግ ሰው ነበር። አሁን እየገነነ ከመጣው ከቴስላ ጋራ በጣም compete ይደራረጉ ነበር፣ ይፎካከሩ ነበር። እና ትልልቅ ግኝቶቹን በፍጥነት በማግኘት ግን የቀደመው ማን እንደነበር ታውቃላችሁ? ኤዲሰን ነው። ቶማስ አልቫ ኤዲሰን ትምህርት ቤት ውስጥ እያለ ደደብ፣ የማይረባ፣ ጭንቅላተ ቢስ ምናምን ምናምን ነበር የሚባለው። እናም እንዳውም ከትምህርት ቤት ተባረረ። መጨረሻ ላይ ተባሮ ሲመጣ ለእናቱ ደብዳቤ ይዞላት ነው የመጣው። እና ይዞላት መጣና እሱ ማንበብ ስለማይችል ፖስታውን ለእናቱ ሰጣት እና ከፍታ አነበበችው እና በጣም ማልቀስ ጀመረች። በጣም ካያለ ልክ ማልቀስ ጀመረች። እና "Mama, what's going on? Can you read it for me, please?" አለ። እና ሲላት እችው ነገር በጣም የሚገርም ነገር ነው። አዎ አነብልሃለሁ አለችውና እሱ ማንበብ ስለማይችል በዛን ሰዓት ደደብ ተብሎ ከትምህርት ቤት የተባረረ ልጅ 1000 በላይ ግኝቶችን በዓለም ላይ ያበረከተ ሰው በኋላ ላይ ማለት ነው። ለራሱ ኢንጂነር ብሎ ስም ሲያወጣ ማንም ሰው አልተቃወመውም። ከዛ ትበልጣለህ ተባለ እንጂ። እና የሚገርማችሁ ታሪክ አነበበችለት። ልጅሽ ቶማስ አልቫ ኤዲሰን እንደኛ ባለ የማይረባ ትንሽ ትምህርት ቤት ውስጥ ገብቶ ለመማር ትምህርት ቤታችን ስለሚያንስበት ትልቅ ትምህርት ቤት እስክታገኝ ድረስ በቤት አንቺ እንድታስተምሪው በአክብሮት እየጠየቅን፣ እያለቀሰች ነው ይህን የምታነበው፣ እየጠየቅን ለምታደርጊልን ትብብር ምስጋናችን የላቀ ነው የሚል አነበበችለት እና ደብዳቤውን አጣጥፋ ፖስታ ውስጥ ከተተችውና መደርደሪያ ላይ ያደረገችው።
ቶማስ አልቫ ኤዲሰን ብዙ ግኝቶችን፣ የአምፖል ግኝቶችን ምናምን አግኝቶ famous ከሆነ በኋላ፣ በጣም በሀብት ከናኙ በኋላ እናትየው ተሰበሰበች። በጌታ ነበረች። ተሰብስባ ስትሞት እቤቱ መጥቶ የድሮ ታሪካቸውን እና የእናቱን ነገር check እያደረገ ወደ መደርደሪያው ጋር ሲመጣ ያንን ደብዳቤ አላገኘው። መዞ አወጣው፣ አቧራውን አራገፈ፣ ከፈተና አሁን ማንበብ ይችላል። አነበበው። ሲያነበው ልጅሽ ቶማስ አልቫ ኤዲሰን ለመማር ጭንቅላቱ ብቁ ያልሆነ፣ ትምህርት የማይገባው፣ ደደብና ለምንም ነገር የማይጠቅም ልጅ ሲሆን እንደኛ ባለ ታላቅ ትምህርት ቤት ውስጥ ይሄንን ልጅ ይዘሽ መምጣትሽ ድፍረት ቢሆንም ይቅርታ ግን አድርገንልሻልና ከዚህ በኋላ እቤትሽ ውስጥ ዝም ብለሽ ይዘሽው እንድትኖሪ ስንል እናስጠነቅቅሻለን፣ ዳግመኛ ወደ ትምህርት ቤት እንዳይደርስ የሚል ነው። እናትየው ግን ገልብጣ አመነችለት። አንዳንዴ ቤተሰቦቻችሁ ትልቅ ነገር ያዩባችኋል። አንዳንዴ አንዳንድ ሰዎች በእናንተ ሕይወት ውስጥ አለመርባትን፣ አለመፈጸምን፣ አለማደግን ያወሩባችኋል። ትልቁ ነገር ግን እግዚአብሔር ያየላችሁን ማየት ነውና አይናችሁ በኢየሱስ ስም ይከፈት። እንደነዚህ አይነት እናቶች የልጆቻቸውን destiny ይፈጽሙታል፣ ይቀይሩታል። የጠላትን የስንፍና ቃል ይገለብጡታል። የሰዎችን የስንፍና ድምፅ ይገለብጡታል። Don't worry፣ ማንም ባይኖር እየተነገረብህ እንደ ሙሴ በጠላትና በገዳይህ ቤት ውስጥ ታድጋለህ። ባጀት ከጠላት፣ እድገት ከእግዚአብሔር እያልክ እግዚአብሔር ያንን kingdom የሚገለብጥ ቅባት አስይዞ ያስነሳሃል። እኔ ነኝ የሚል አንድ ሰው አሜን ይበለኝ ባካችሁ። ላውጅ በሕይወታችሁ ላይ negativity ን የተወራባችሁ ሰዎች፣ ክፋት የተነገረባችሁ፣ አለመቻል፣ አለመብቃት የተነገረባችሁ በሰው በቤተሰብ ሊሆን ይችላል። ራሳችሁን በራሳችሁ ላይ ዛሬ በጌታ በኢየሱስ ስም እንደ እግዚአብሔር ሰው ገለበጥኩት፣ ገለበጥኩት። Positively ይፈጸምብሃል። የንዕማንን ያንን ታሪክ ማንነቱን እግዚአብሔር ቀይሮ አዲስ እንደ ሕፃን ካስጀመረው አንተ ሕይወት ላይ እግዚአብሔር ከዛ የበለጠ ነገር ያደርጋል። የአኪጦፌል ምክር ተገለበጠ። የአኪጦፌል ምክር ተገለበጠ። ላውጅ በሕይወት ላይ አንተ ቀኝ እጅህን ስጠኝ። ላውጅ በዘመን ላይ ቀኝ እጅህን ስጠኝ። በ future ላይ ልናገር፣ የተነገረብን negative prophecy, negative declaration, in the mighty name of Jesus አሁን ይበተን፣ አሁን ይገልበጥ፣ ለመልካም ይቀየር፣ ለመልካም ይቀየር፣ ለክብር ይቀየር። በተቃራኒው ይስራብህ። የሃማ ዝግጅት ለከፍታ ሆኖ ተቀየረልህ። ዛሬ ላውጅ በሕይወታችሁ ላይ